በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን ቆያችሁኝ የእግዚአብሔር ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት የጻድቁ አቡነ ሀብተ ማርያም ማን ናቸው? ምን ቃል ኪዳን ተሰጣቸውና ያደረጉት ተጋድሎ በጥቂቱ እንመለከታለን። እስከ ፕሮግራሙ መጨረሻ አብራችሁ እንድትቆዩ በትህትና ጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ ቪዲዮውን ስትጀምሩ ደግሞ በ like እንድትጀምሩ በትህትና ጠይቃለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። ወደ ፕሮግራማችን ንግባ። ኢትዮጵያዊ ጻድቅ አቡነ ሀብተ ማርያም ወር በገባ በ26 በቤተ ክርስቲያናችን ታስበው ከሚውሉት እግዚአብሔር አምላክ ቃል ኪዳን ከገባላቸው ከሰጣቸው ቅዱሳን አባቶች አንዱ ኢትዮጵያዊው ጻድቅ አቡነ ሀብተ ማርያም ይገኛሉ። ታዲያ ጻድቅ አቡነ ሀብተ ማርያም ማን ናቸው? ምን ቃል ኪዳን ተሰጣቸው? እናም ደግሞ ያደረጉት ተጋድሎ በጥቂቱ እንመለከታለን። አምስቱን መቅሰፍቶች የማስወገድ ስልጣን የተሰጠው ጻድቁ አቡነ ሀብተ ማርያም የነበረበት ዘመን 1486 ዓመተ ምህረት በንጉሥ እስክንድሪያ በነገሰበት ጊዜ ነው። አባቱ ፍሬ ብሩክና ዮስቲንያ ይባላሉ። ፍሬ ብሩክና ዮስቲና በሕገ እግዚአብሔር በሃይማኖት በትሩፋት በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ነበሩ። የጻድቁ አቡነ ሀብተ ማርያም እናት ቅድስት ዮስቲና ጻድቅ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ሁሉ ዓለሙን ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል ተረድታ መንና ወደ በረሃ ሄደች። በበረሃ ውስጥም ከሰው ተለይቶ የሚኖር ባህታዊ በዋሻ ውስጥ አገኘች። የመጣሁት ለምነና ነው፣ ጌታ በወንጌል ይዞ ወደ ኋላ የሚያርስ የለም እንዳለ ወደ ዓለም አልመለስም አለችው። በሉቃስ 9 እስከ 62 ይህን ባህታዊ ምናኔ ምንኩስና ለአንቺ አልተፈቀደልሽም፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ ይተርፋል፣ በጸሎቱም ብዙዎች ይጠቅማል፣ እንደ መላእክትም ክንፈ ጸጋ ተሰጥቶታል በማለት ነገራት። ቅድስት ዮስቲንያም ከአረጋዊ ባህታዊ ይህንን ነገር ስትሰማ አደነቀች። የፈጣሪ ፈቃድ ከሆነ ወደ ቤቴ እመለሳለሁ ብላ ወደ ቤቷ ተመለሰች። ጥቂት ጊዜያትም ከቆየች በኋላ ግንቦት 26 ቀን ጻድቁ አቡነ ሀብተ ማርያም ተወለደ። በአባቱና በእናቱ ቤት ታላቅ ደስታ ሆነ። 40 ቀን በሞላው ጊዜ በኦሪትና በሉቃስ ወንጌል እንደተጻፈው በእግዚአብሔር ፊት የቆሙት ዘንድ ወደ ቤተ ክርስቲያን ወሰዱት። በተጠመቀ ዕለትም ሀብተ ማርያም ተብሎ ተሰየመ። ጻድቁ ሀብተ ማርያም በፈሪሃ እግዚአብሔር በትምህርት አደገ። ከዕለታት አንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርጉ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ በልቦናው ይህችን ጸሎት በጣም ጥሩና መልካም ጸሎት ናት አለ። በዚህ ጸሎት ከዓለም አሳቻና ከገሃነም እሳት እንድንባትት ዘንድ አውቃለሁ፣ የንስሐ መንገድ ናት ብሎ ተናገረ። ከዚህ ጊዜ ጀምሮ አባታችን አቡነ ሀብተ ማርያም በዚህ ጸሎት ተጠምዶ በጾምና በጸሎት በስደት የሚኖር ሆነ። አባቱ ፍሬ ብሩክ አቡነ ሀብተ ማርያምን የበግ ጠባቂ አደረገው። እግዚአብሔር ግን በኋላ ለብዙዎች ሲወራና ቅዱሳንና በዓለም የሚኖሩ ምዕመናን በበጎች ጠባቂ ያደረገውን ዘንድ ወዶ መርጦታልና ያ ቀን እስኪደርስ ፈጣሪያችን ኢየሱስ ክርስቶስ በአቡነ ሀብተ ማርያም ይጠብቀው ነበር። አባታችን አቡነ ሀብተ ማርያም ከአባቱ አጠገብ ተኝቶ ሳለ ሀብተ ማርያም ሀብተ ማርያም የሚል ድምፅ በሌሊት ከሰማ መጣ። አባቱ በአጠገቡ ተኝቶ ስለነበር የጠራው መስሎት አባዬ አባቴ ሆይ አለው ሲል መለሰ።
ከዚህ በፊት ቃል ከሰማይ ጠርቶት አያውቅም ነበርና እንደ ሳሙኤል ጌታዬ ባሪያህ ይሰማሃል፣ ተናገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም አናገረው። ከዚያ በኋላ አባቱ ከሀገሪቱ ታላላቅ ሰዎች አንዱ እጮኛ አጨለትና ታገባለህ አለው። አባታችን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ። ተራክቤ ቃለ ወንጌልን መስማት እንጂ ሌላ አይደለምን? ለምን እንዲህ ትለኛለህ? አለ አባቱም። አቡነ ሀብተ ማርያም ፈቃድ ሙሽሪቱንም ለማምጣት ሄደ። አባታችን አቡነ ሀብተ ማርያም ሀገር ጥሎ ለመሰደድ ከቤት ተደብቆ ወጣ። መንፈስ ቅዱስም በመብረቅ አምሳል አባቱን ገሰጸው። በዚያ ድንጋጤ ምክንያት የሥጋ አባቱ ከዚህ በፊት ዓለም አረፈ። አባታችን አቡነ ሀብተ ማርያምም የአባቱን እረፍት ሳያይ አፋር ወደምትባል ሀገር ወደ አሰቦት አቡነ ሳሙኤል ገዳም ሄዶ አባ ሳሙኤል ከሚባሉ ደግ መነኩሴ ቦታ ገብቶ ኖረ። በዚያም ገዳም ውሃ በመቅዳት፣ እንጨት በመስበር፣ ልብስ በማጠብ፣ እህል በመፍጨት አበው መነኮሳትን ሲያገለግል ኖረ። በአባታችን ላይ መነኮሳቱ ተቆጥተው ሲነሱ ለእመቤታችን ለቅድስት ድንግል ማርያም በገሃድ ተገልጻ ትገስጻቸው ነበር። በዚህ አገልግሎት ላይ ሳለ ገዳሙ ካለበት ተራራ ላይ ወደ በረሃ ወርዶ ውሃ ቀድቶ ተሸክሞ ሲመለስ ውሃው በእንስራ እንደተሸከመው እግሩን አደናቀፈው። የቀዳው ውሃ ሊደፋበትም እንስራው ሊሰበርበት ሲል ጌታዬ ኢየሱስ ክርስቶስ ሆይ አድነኝ፣ ትወድቅ ዘንድ አትተዋት ብሎ ጸለየ። ይህም ብሎ በተናገረ ጊዜ የውሃው እንስራ ሳትወድቅ ቆመች። እጁም ሳይነካት ተመልሳ በትከሻው ላይ ተቀመጠች። አባ ሳሙኤልም ይከታተሉት ነበርና ይህን ጽኑ ተአምር አይተው አደነቁ። እንዲህም ከዕለታት አንድ ቀን በሌሊት መብራት ለአባ ሳሙኤል እያበራ ሳለ መብራቱ ከእጁ ወድቆ ጠፋ። ስለ መምህሩ ስለ አባ ሳሙኤል ቁጣ ፍራቻ ታላቅ ድንጋጤ ደንግጦ ፈጥኖ ባነሳው ጊዜ በእግዚአብሔር ተአምር ራሱ በራ። አባ ሳሙኤልም ይህንን ተአምር አይተው የዚህ ቅዱስ ልጅ የዓለም ሁሉ የጥበብ መብራት ይሆናል ሲሉ ትንቢቱን ተናገሩ። በዚህችም ገዳም 12 ዓመታት ከትሕትና ጋር እየታዘዘ ቤተ ክርስቲያን እያገለገለ ኖረ። ጻዲቁ አቡነ ሀብተ ማርያም ከአባ ሳሙኤል ገዳም ወጥቶ አድባር ወደ ተባለ ገዳም ሄደ። ከአባ መልከ ጸዲቅ እጅ የምንኩስና ሥርዓት ተቀበለ። ከዚያም በመቀጠል በጥልቅ ባህር ገብቶ 150 መዝሙር ዳዊትና አራቱ ወንጌልን ሌሎች የጸሎት መጻሕፍትን እየጸለየ 500 ጊዜ ይሰግድ ነበር። እህል መብላትን ትቶ እንደ በረሃ ዋልያ ቅጠል በመብላት ጀመረ። 40 ቀን የሚጾመውን ጊዜ 80 ቀንም የሚጾምበት ቀን ነበር። ቅጠልም ቢሆን እህል ቀዝቃዛ ወይም ምንም አይቀምስም ነበር። ፊቱም እንደ ንጋት ኮከብ ያበራ ነበር። አራቱም በወንጌል እየጸለየ ሳለ ቅዱስ ገብርኤልና ቅዱስ ሚካኤል በቀኝና በግራ አስከትሎ ፈጣሪያችን ኢየሱስ ክርስቶስ ተገለጠለት። ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ያን ጊዜ አቡነ ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወድቆ እንደ በድን ሆነ። ጌታችን አንስቶ ክብሩን በሆነ በእጆቹ አጸናው። ታላቅ የሆነ ቃል ኪዳን ገባለት። በጸሎትህ አምኖ በጎ ሥራ ለሚሰሩ ሁሉ በሕይወት ሳለህ ልብስ በመስጠት ወይም ምግብ በማቅረብ፣ እግር በማጠብ፣ እንጨት ሳር በማቅረብ፣ ውሃ በመቅዳት፣ በመርዳት ለደከመ ሁሉ እምርልሃለሁ። ዳግመኛ ከሞት በኋላ መንግሥተ ሰማያት አወርሳለሁ። አንተ ከሞትክም በኋላ ስምህ የጠራ ዝክርህን የዘከረ ሁሉ የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ፣ ያለኝን በሕሊና ያሰበውን በልቦናው የወሰነውን እፈጽማለሁ አለው። ጠላቶችህ አጋንንትን ያጠፋልህ እና ይጠብቅህ ዘንድ ቅዱስ ሚካኤል ካንተ አይለይም። የሰጠውንም ቃል ኪዳን እንዳልነሳ በራሴ ማልኩልህ። ከእናቴ ማኅፀን ጀምሮ የመንፈስ ቅዱስ ማደሪያ አድርጌ መረጥኩህ እንጂ በብዙ ገድልህ በድካምህ ብቻ የወደድኩህ አይደለም። ይህንን ቃል ኪዳን ከሰጠው በኋላ ጌታችን ኢየሱስ ክርስቶስ በክብር በብርሃን በቅዳሴ በሥልጣን ወደ ሰማይ አረገ። ቅድስት ዮስቲና ባሏ ከሞተ በኋላ ለራሷ ምንም ሳታስቀር ገንዘቧን እናት አባት ለሞቱባቸው ለባልቴቶች፣ ለጦም አዳሪዎች፣ ለድሆች ጨርሳ ሰጠች። በጾም በጸሎት በስግደት ሰውነቷ አደከመች። እንዲህ ባለ ገድል ሳለች ከሰማይ እንዲህ የሚል ቃል ወደ እሷ መጣ። እኔን ለማገልገል ሴቶች ወንዶች ባሮችን፣ ወንድሞችሽን፣ እህቶችሽን፣ ቤትሽን ስለተውሽ 80 ርስት ከተሞችን፣ 70 አክሊሎችን እነሆ አዘጋጀሁልሽ አላት። ደጋግ ሥራ ሰርታ ከፈጸመች በኋላ አረፈች። እግዚአብሔር አምላክ አስቀድሞ ተስፋውን አደረጋት። ሰባቱ አክሊላት ሸለማት፣ 80ውንም አህጉራት ገነት አወረሳት። ጻድቁ አቡነ ሀብተ ማርያም ወደ ቤተ ክርስቲያን በሄደ ጊዜ ወንጌል ሲነበብ የክርስቶስ ጌትነቱ የሚናገር ወንጌል ሲነበብ ወዮሴፍ የሚል የቄሱ አፍ ይህንን ንባብ ሲሰማ ደንግጦ ወንጌል ወደሚነበብበት ስፍራ ሄደ። የሚያነበው ቄስ ገሰጸው። ወዮሴፍ ፈሪሃ ለማርያም ጻድቅ ውእቱ በል እንጂ ብእሲና አትበል ብሎ መከረው። ቄሱም አቡነ ሀብተ ማርያም እንዳዘዘው ከስህተቱ ወደ ቀና ንባብ ተመለሰ። ጌታችን ኢየሱስ ክርስቶስ ተገልጦ ወዳጆቼ አመሰገንኩ፣ እናቴ ድንግል ማርያም ስለ አከበርክ እኔም በመንግሥተ ሰማያት ፈጽሜ አከብርሃለሁ አለው። ጻድቁ አቡነ ሀብተ ማርያም ከጌታዬ ጋር በተነጋገረ ጊዜ እንደ ነቢዩ ሙሴ በፊቱ ብርሃን ተሳለ። ሰዎች የፊቱን ብርሃን አይተው መቅረብ ፈርተው አደነቁ። አቡነ ሀብተ ማርያም ጌታዬ ሆይ ከንቱ ውዳሴ እንዳይሆንብኝ በፊቴ ላይ የተሳለውን ብርሃን ሰውርልኝ ብሎ ጸለየ። ጌታውም ፊቱ እንደ ቀድሞ አደረገው። በጾም በጸሎት ላይ ሳለም በሊቀ መላእክቱ ቅዱስ ሚካኤል ተራዳይነት ወደ ሰማይ ተነጥቆ ቅዱሳን የሚኖሩባቸው ዓለማትን መንግሥተ ሰማያትንና ሲኦልን ተመለከተ። ሰይጣንም መጥቶ በእግዚአብሔር ፊት ቆመ። በሀብተ ማርያም ላይ መከራ አጸናበት ዘንድ ፍቀድልኝ ብሎ ጮኸ፣ ተናገረ። እግዚአብሔር አምላክን በሰይጣን ላይ ተቆጥቶ በነፍሱም በሥጋውም በመከራ ተጸንሶ አልፈቅድም፣ በእናቱ ማኅፀን ጀምሮ መጨረሻውና በንጽሕናው በቅድስናው በኃጢአት እንዳይሰረይ ዘውትር እጠብቀዋለሁ። እርሱ ላይ ብቻ ሳይሆን በሀብተ ማርያም ጸሎት በተማጸነኝ ሁሉ እንኳን አላሳጣህም ብሎ አሰናበተው። ሰይጣንም ይህንን ቃል ሰምቶ አፍሮ እያዘነ ሄደ። አባታችን አቡነ ሀብተ ማርያም እንዲህ ባለ ራእይ ሳለ ሰውነታቸው እንደ መርገፍ የሚያሸበርቅ ዘጠኙ ክቡራን ሰዎች ወደ እርሱ መጡ። አብሯቸው ያለው መልአክ ይህንን ያህል ብርሃን የከበበው ይህ ሰው ማን ነው ብሎ ጠየቀው። መልአኩም አባትህ ተክለ ሃይማኖት ነው አለው። ክቡር የሆነ የአባታችን የአቡነ ተክለ ሃይማኖት ጠርቶ ልጅ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮ እንዳገኘህ በአንተ ፈጽሞ ደስ ይለኛል። ነገር ግን የምለምንህ ነገር አለና እሺ በለኝ አለ። አባታችን አቡነ ሀብተ ማርያምም ጌታዬ ነገሩ ምንድን ነው አለ። ክቡር አባታችን አቡነ ተክለ ሃይማኖትም ከተቀበሩበት ቦታ እንድትቀበር ቃል ኪዳን ግባልኝ አለው።
አቡነ ሀብተ ማርያም ይህንን አደረገ ዘንድ ስለምን ትወደኛለህ? አለው። አቡነ ሀብተ ማርያም በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና አለው። እነርሱም አንደኛ መብረቅ፣ ሁለተኛ ቸነፈር፣ ሦስተኛ ረሃብ፣ አራተኛ ወረርሽኝ፣ አምስተኛ እሳተ ቃጠሎ ናቸው። አንተም አጽም በውስጡ የተቀበረ እንደሆነ የተቀበረባትን አገር ከዚች መቅሰፍት ትድናለች። ልጄ ሀብተ ማርያም ሆይ፣ አንተ የማታውቀው ከፈጣሪ ከእግዚአብሔር የተሰጠህ እኔ የማውቀው ክብር አለህና ስለዚህ ነው ቃል ኪዳን ግባልኝ ብሎ ማለደው። ይህን ሲባባሉ እንዲህ የሚል ቃል መጣ። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም፣ እርሱም በወደደው የሚቀበል አይደለም። እንዲህ ብለህ የምታስገድደው ለምንድን ነው? እኔው በወደድኩት ቦታ ይቀበራል እንጂ የሚል ቃል ተናገረ። አባታችን አቡነ ተክለ ሃይማኖትም እየለመነና እየሰገደ 3 ጊዜ ከሥላሴ ዙፋን ተንበረከከ። ይሁን ይደረግ የሚል ቃል ከሰማይ ሰማ። በወዳጄ በሀብተ ማርያም አጥንት ቦታ የምትድን ስለሆነች ፈቃዴ ነው ብሎ ጌታ ቃል ኪዳን ሰጠው። ጻድቁ አቡነ ሀብተ ማርያም በጸሎት ላይ ሳለ በጌታችን በኢየሱስ ክርስቶስ ትእዛዝ የቆምክባት ቦታ ምስራቁም፣ ምዕራቡም፣ ሰሜኑም ደቡቡም ባርክ አለው። ሲባርክ 3 አጋንንት በጸሎት ስልጣን ታስረው በፊቱ ታዩት። እነዚህም አጋንንት ከኖህ ጀምሮ ሰውን በማሳት ከኖርም በኋላም ካንተ ጋርም ጸብ አለን አሉ። አባታችን አቡነ ሀብተ ማርያም በተአምር መስቀሉ ሲያማትብ ሁለቱን አጋንንት በምድር ተከፍተው ዋጠቻቸው። አንዱ ጊዜ ስላልደረሰ አታፍጥን አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያም ይህንን ተወው፣ ጊዜው አልደረሰም አለው። የጌታ ቃል እንዲህ ብሎ በተናገረ ጊዜ ሰይጣን ከአባታችን ተለይቶ ጠፋ። ከዚህም በኋላ ዕለት ሞቱ በደረሰ ጊዜ ለሞቱ ምክንያት የሚሆን ቸነፈር ያዘው። ጌታችን በምስጋና ወደ እርሱ መጥቶ ወዳጄ ሀብተ ማርያም ሆይ፣ ዛሬ ወደ አንተ የመጣሁት ከድካም ወደ እረፍት ወስድሃለሁ ዘንድ 7 የጻድቁ አክሊሎች አዘጋጅቼልሃለሁ አለው። አንደኛው ስለ ንጹሕ ድንግልና፣ ሁለተኛው ዓለምንና በውስጡ ያለውን ንቀህ በመኖርህ፣ ሦስተኛ ስለ ፍጹም ምንኩስና፣ አራተኛው ዘወትር አራቱን ወንጌላት በማንበብህና በመጸለይህ፣ አምስተኛ ስለ እኔ ብለህ ስለ ተራብክና ጾም ስለተጋደልክ፣ ሰባተኛ ቂምና ጥላቻ፣ ትዕቢትን፣ ትምክተኝነትን በልብ ውስጥ ባለማስቀመጥህ፣ ስለ ንጹሕ ተልእኮ ክህንነትህ፣ ስለ ንጹሕ መሥዋዕትነትህ ነው ብሎ ቃል ኪዳን ሰጠው። በተጨማሪ እኔ የሰጠው ቃል ኪዳን ተስፋ አድርጎ መጽሐፍ ገድልን ለሚፈጽሙ ስሙን በመንግሥተ ሰማያት በእውነት መጽሐፍ እጽፋለሁ። ለቤተ ክርስቲያን ዘይት፣ ወይን፣ ዕጣን፣ ህብስት እስከ ቀዝቃዛ ውሃ ድረስ በአንተ ስም መብአ የሰጠ የወደደውን ሁሉ አድርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ቅዱሳን ጋር በደስታ ኖረዋለሁ። የአቡነ ሀብተ ማርያም ፈጣሪ ኃጢአቴ ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጢአቱን አስተሰርይለታለሁ ብሎ ቃል ኪዳን ገባለት። ይህን ካለ በኋላ ጌታችን አፉን 3 ጊዜ ሳመው። ያን ጊዜም ከመድኃኒተ ዓለም ጣዕም ፍቅሩ የተነሳ ነፍሱ ከሥጋው ተለየች። በሰማያዊ መልአክ በምድራዊ ስውረም ቅዱሳን ዘንድ ታላቅ የደስታ ሆነ። ኅዳር 26 ቀን አረፈ። ካህናት በመልካም ልብስ ገንዘብ በዝማሬ በማህሌት ከቅዱስ አባታችን አቡነ ተክለ ሃይማኖት አጽም ጋር በጻድቁ መቃብር ቀበሩት። የአባታችን የአቡነ ሀብተ ማርያም በረከታቸው ይደርብን፣ አሜን።